የለኝም አቅም።
ባለፈው ዓመት ከበላሁት ስጋ ያንተ ስጋ የሚጣፍጥ ይመስላል? Hello, hello.
It's midnight here in New York, and it's my birthday.
የኔ ጉዳይ ቶሎ በይ። ጉድ ፈላ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት።
እንኳን አደረሰን፣ እንኳን አለየን፣ ለዚህ አዲስ ዓመት እንኳን አቆየን። ያድርገው የሰላም፣ ያድርገው የጤና።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። የ2018 የመጀመሪያ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ከአዲስ ዓመት ጋር በተያያዙ እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው የተመለከታችሁ ዘና ፈታ በሉልኝ። እንደተለመደ ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification ይደርሳችኋል። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
Agayba, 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 ayba siko. Agayba, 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 ayba siko. Agayba, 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 ayba siko.
ጉድ ፈላ። ዲዲያ። የለኝም አቅም። እሺ፣ የዛሬ ምርጡ ቪዲዮ ብየዋለሁ።
አደይ የብር ሙዳይ ኮለል በይ።
ምንድን ነው ደግሞ?
አበባዮሽ ነዋ።
ታዲያ ደግሞ ብቻሽን ነው እንደምትጨፍሪው?
አዎ፣ ብሩ አስፈልጎኝ ነው።
ሙሉን ካልጨፈርሽ አልሰጥሽም።
ብር ስጠኝና በብሩ መጠን ነው የምጨፍረው።
ጭራሽ።
50 ብር።
አዎ፣ ምን ነው?
አበባዮሽ ለምለም።
ምን ነው?
የ50 ብር።
አበባዮሽ 25 ብር፣ ለምለም 25 ብር፣ 50 ብር። የኔ ጉዳይ ቶሎ በይ። ጉድ ፈላ። አበባዮሽ። ጉጉ ሞብለን ነው እነዚህ ደግሞ።
አንቺ ልጅ።
አቤት።
ይኸው 3000 ብር።
ዶሮ።
3000 ብር ያወጣሁት ይሄ ዶሮ ለመግዛት እንጂ ይኸው ወጡ ሲሰራ እንግዳ መጣም ብለሽ አጥንት ብትጨልፊ፣ ይሄ ቅልጥም ብትጨልፊ በጫማ ጥፊ ነው የምትጨልፍሽ። እናትሽም ንገሪያት፣ አለበለዚያ ወጡ አንድ ሰው የያዘው እናትሽ ራሷን ለእንግዳ ብትጨልፍ በጫማ ጥፊ ጨልፋ።
እንዴና እንግዲያው ምን ሊበላ ነው?
እንግዳው ምን ሊበላ ነው?
መረቁን ይብላ።
እንግዳው እንትን ሲመጣ እንግዳ በቁሌቱ አንድ አይደለም ሱጎ በሱጎ በቁሌት በሱ ታቀርባላት። እንቁላል ራሱ እንዳታወጭ። ጨርሻለሁ። አለበለዚያ ጨርሳችኋለሁ። አንድ ነገር።
እኔ እስገብጋባ ሰውዬ ነው።
ዋጋው ነው፣ የዶሮ ዋጋው ነው እንደዚህ ያደረገው።
It's midnight here in New York, and it's my birthday. I am officially old.
አዲስ ዓለም፣ አዲስ ዓለም ልደቷ ነው። ኒውዮርክ ነው ያለሁት እያለች ነው።
እንኳን
አንተ።
ነው በእናትህ ሰው ስራ ሰርቶ መኖር አይችልም እንዴ?
አንተ TikToker አይደለ እንዴ?
እባክሽ ቀረ፣ ድሮ ቀረ እኮ TikToker ነት። 400,000 follower ተዘጋ። በቃ እንደዚህ በዓል በዓል አዲስ ዓመት ሲደርስ ምናምን አዞራለሁ፣ ይዘምራለሁ አለ፣ ስዕልም አለ። እንደውም ማገዣ ማበረታቻ ያዝ፣ አንድ ስዕል 200 ብር ነው። አይዞሽ።
በዚህ ነው የምናግዘው።
አዎ፣ follow ም አድርገኝ።
Follow ም አድርገኝ።
እሺ፣ አይናሁም አይናሁም።
እሺ።
ይኸው። እሺ።
ሂድ ሂድ ሂድ።
አይናሁም።
አበባ።
ለጽሁፍ ነው 200 ብር የተቀበለኝ ናሆም።
እዛ ቤት እየጨፈረ ነው። አበባው በጽሁፍ ነው።
እና በዚህ እድሜ ግን እንደሚቻል አላውቅም ነበር። ለሌላ ሰውም ሽጧት። እሺ።
እዩዋቸው፣ ትልልቅ ልጆች አበባ እየሸጡ ምን ያደርጉ? የኑሮ ውድነቱ ነው። በዚች የሆነ ነገር ያደርጋሉ።
አዲስ ዓመት መጣ ደግሞ እነዛ ሳክሳም ሰዎች ሊመጡ ነው። አዲስ ዓመት አዲስ እኔ በአዲስ ማንነት ያሉብኝን ችግሮች ቀንሼ አንተ መጀመሪያ ማለት ነው ማቆም ያለብህ ለበዓል የምትጽፈው ለረጅም text ነው።
ወሬን
ረጅም text አዲሱ ዓመት የፍቅር፣ የመተሳሰብ፣ የሰላም፣ የጤና ያርግልህ። እሱን አቁም መጀመሪያ። ከዛ ወደ ሌላ ወደ ሱሶች፣ ወደ ሴሰኝነት ቀስ ብለህ ትሄዳለህ።
ብችሉ በአዲስ ዓመት እቅድ ይኑራችሁ። እቅድ መኖሩ ጥሩ ነው፣ ግን እቅዳችሁን አታውሩት። እናንተ ጋር ብቻ ይቅር፣ ለእናንተ ብቻ ነው እቅድ። ስታወሩት የመሆን probability በጣም የወረደ። የሌለ ጣዘ ቡና እየጠጣ አይ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት።
በዚህ ነው ድምፁ።
አበባዬ ሆይ አበባ።
መኪናውን ይዩት። የ tour guide ነው የሚገርማችሁ። በአካል አውቀዋለሁ። መኪናው እንዳለ ሙሉ የአፍሪካ መሪዎች ያሉበት ሙሉ ስዕል ነው። በጣም ነው የሚያምረው አይደል መኪናው።
አዲሱ ዓመት የመንዘላዘል ማን ነው? የመተዛዘል ማን ነው? የመተሳሰብ ይሁንላችሁ፣ ይሁንላችሁ። እንደ አባይ መጨረሻችሁ ይታወቅ፣ መጨረሻችሁ ይታወቅ።
አሜን።
አሜን በሉ። ባለ አራት ባለ አራት ነኝ፣ ይደርሳል።
አሜን አሜን። አራት ልጅ አለው፣ ይደርሳል።
አንቺ የኛውን ግን ቀንድ ነው የተሻው።
አንተ ቀንዱን አልበላው፣ ምን ሆነህ ነው?
ይሄኛው እዩ ላቱ ራሱ እዩ። በስመ
አንተ ምን ሆነህ ነው? ይሄኛውን በግ አልፈልግም፣ አልፈልግም።
አንቺ ደግሞ ምንድን ነው የምትፈልጊው?
አልፈልግም።
ያኛውስ? እሺ።
ያኛው የሚገርም ነው። ያ ያበደ።
ኧረ eyelash የለውም። ምን ሆነህ ነው? እስቲ ባዶ እኮ ነው ሽፋሽፍቱ።
ሴትዮ ሜካፕ ልትሰሪ ነው እንዴ?
ምን ሆነሽ ነው?
ሜካፕ።
እሺ የትኛውን ነው ምረጫ?
አለ ዶሮ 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 ፈላጊ።
ቺኮች በነገራችን ላይ የመጀመሪያው ገዢ እኔን ነው የሚወስደው።
Okay፣ ዶሮዎች ናቸው እነዚህ።
ዛሬ ወስዱኛል።
ጋሼ ምን የመሰለ ዶሮ በእውነት እዩት፣ እዩት። ራሴ ላይ ያስመጣው።
የሀበሻ ተወዷል፣ የፈረንጅ አይፈልጉም እንዴ? ስለሆነ ነው። እኔ እኮ የፈረንጅ ዶሮ ነኝ።
ዶሮች አሉ እንዴ?
ዶሮ አለ ጋሼ፣ የፈረንጅ አለ የአበሻ።
እስኪ ያሳይ።
ምን የመሰለ የፈረንጅ ዶሮ ተመልከቱት ጋሼ።
እሱ የሀበሻ ነች።
ባለ 18 ብልት ነው። እችኛዋ ደግሞ የአበሻ ነው። ተመልከቱ።
ይሄ ዝምተኛ ነው።
ዶሮ በጣም ጥሩ አለ። ይኸው ውሰዱ።
ስንት ነው?
1600 ብር።
ለነገሩ እኮ አንቺ 3 ዓመትም አልተሸጥም። ዶሮ እኮ 3 ዓመት አይኖርም። እሺ አሮጊት ምንድን ነው?
ምንድን ብትይ አንቺ ደግሞ የሀበሻ ብትሆኝም ማነች መስለሽ
500 ብቻ አልኮ ጋሼ።
አይ አይ ተወደደ። አስቴዳ
ጥሪ አልጠራሁበትም። ገና ሰው ኖት ብዬ የሰፈር ሰው ኖት ብዬ ነው ጋሼ። ምርጥ ዶሮ ነው።
ኧረ እዛ ሴት ዶሮዎች አለቁ።
እንዴ እንዴ፣ ምን እያደረግሽ ነው? ዳይፐር እያረኩላት እንዴ ካካ ትላለች እኮ ቤት ውስጥ። ሆ ጉዴ እኮ ነው። ኧረ አንቺ ያምሻል። ቆይ ምንድን ነው የሚሻልሽ? እንዴ ምን ማለት ነው? Diaper wipes ምናምን እና ትቅበልብኝ እንዴ አቦ።
እንዴ በበዓል ቀን ሽሮ ወይ ከጎረቤት ጉበት ነገር ሰርቄ ላምጣልህ እንዴ?
ምስኪን። እውነት ለማውራት ሁሉም ሰው በዓልን ደስ ብሎት ስጋ ጥሬ እየቆረጠ ዶሮ እየበላ አያሳልፍም። በሽሮ የሚያሳልፍ በጣም ብዙ ሰው አለ። ከቻለን አቅማቸው ለማይፈቅድ ሰዎች ያለንን እናካፍል።
የእናንተ ባልሆነው ነገር እድሜያችሁን አታቃጥሉ። እንደዛ ነው አደል የሆነው ያዕቆብ በማይሆን ነገር ጊዜው ከባከነ በኋላ እድሜ ስንት ነው ሲባል አጭርና መከራ የበዛበት ነው አለ። በማይጠቅማችሁ ነገር ጊዜያችሁን አታባክኑ።
የዛሬው መልእክታችን ነው። አሪፍ ምክር ነው።
እንዴ ምንድን ነው እናንተ ዛሬ የፈረንጅ ቦርሳ እንዳገኘ ሰው ምስል
ይኸው ራሱ ከነገር እያወዳደረ እኮ ነው። ቆንጆ ነኝ አለ።
አባትና ልጅ።
ቆንጆ ነኝ። ተው እንጂ ገና ቆንጆ ነኝ። አይታችኋል እንግዲህ አንተ ገና ቆንጆ ነኝ። ገና ብቻ ከሁሉም ሰው ቆንጆ ነኝ። በጣም ቆንጆ ነኝ። አዎ።
ምን ያንሰዋል? ለቁንጅና ምን ያንሰዋል? ፍንጭት አለው በዛ ላይ።
2017 ብዙ አስተምራኛለች። 16 ላይ የነበሩት ጓደኞቼ አንዱም 2017 እኔ ጋር የሉም። 18ቱ እሱ ያውቃል። ግን በሰዎች ከተሞገስኩ ምንም ደስ አይለኝ፣ ዝቅ ካደረጉኝ ምንም አይሰማኝ። ያው ነኝ። በሰው ደስታ እራስም አላገኝም፣ በራሴ ደስታ እራስን አገኛለሁ። ማስመሰል አልወድም። ማስመሰል ማለት ትወና ነው። ራስ መሆን ግን ማንነት ነው። እወዳቸዋለሁ።
ድንቅ ንግግር፣ ድንቅ ንግግር በእውነት።
ምንም አይቀለድም። ቁም ነገር ነው ያወራችሁ። ድንቅ። አሁን የሆነ ሰው አውርቶ ቢሆን በጣም ደስ ብሎ ነበር የምትቀበለው። አንተ ሙድ ልትይዝባት እውነት ነው ያወራችሁ።
Guys፣ በዛሬ ቀን ቲክቶክ ገብታ የምትጠቀም ሴት አመናችሁም አላመናችሁም ሙያ የላትም። እናትዬን ላኩላት ለዛች ልጅ ይመቻችሁ።
ዩቱብ አልተባለም፣ ቲክቶክ ነው የተባለው። ስለዚህ ቲክቶክ የምትጠቀሚ ሴት ዩቱብ ማየት ይቻላል። Actually ዩቱብ ቲቪ ላይ ምናምን ተከፍቶ ስራ እየሰራን ስራ እንድትሰሩ ነው የሚያግዘው። ስለዚህ ዩቱብ ምታይ አንደኛ፣ ቲክቶክ ምታይ ዋ። ልጅ እያላችሁ ለበዓል የተገዛላችሁ ልብስ እስክትለብሱት ሌሊት ላይ አልነጋ ሲል በቃ አዳር ቁጭ ብሎ እሱ መቅጠር ነው። ነግቶ መቼ መቼ ለብሳለሁ እኮ ነው አይደል? ልጅ ሆናችሁ ከመች መች ይነጋል እየተባለ ነው የሚጠበቀው። ልብሱን ለመልበስ ካላችሁ ጉጉት እሰይ ጭራሽ
ባለፈው ዓመት ከበላሁት ስጋ ያንተ ስጋ የሚጣፍጥ ይመስላል? Hello, hello, Mister Sheep, you don't wanna answer that? ጸባይን ብታሳምር ይሻላል። Because አዲስ ዓመትን እኔ ሆድ ውስጥ ነው የምታከብረው። ካለዛ where you going እንዴ? The audacity! አረ ነው ምን አይነት ሰው ነው?
አቦላሽ ወይ ብሎ ነው ጀርባውን የሰጠሽ። በጉ ማውራት ቢችል እንደዛ ሰውዬ ማለት ምን ትቀረሽብኛለሽ ሂጂ ከዚህ ምናምን ነው የሚላት። ጋሼ ብር ሰጠ ጓደኛ መቼ ሰጠ ነው።
ያው ሁላ ብር ተበድረኝ የምጠፋ መስሎ ነበራ።
ምንድን?
አረ ብሬን
የምን ሰጠኝ ለኔ? ተረጋጋ፣ ተረጋጋ። ለእሱ እንኳን ነው የሰጠው ብሩ ለእኔ እኮ ነው የሰጠኝ ብሩ።
መንታ ናቸው።
አንተ በ10 ብር ነው እንዴ የምታሳንቀኝ? ይቀልድ ነው እንዴ?
ሁለት ብሩኖ ፈርናንደስ።
ለመንታ ማበደር ከባድ ነው በጣም። አንዱ እየመሰላችሁ አንዱ ሲሸመጥጥ አንዱ ላይ የኔ ጉዳይ ቶሎ በይ አበባለሽ ወይ ነው። የኔ ጉዳይ ቶሎ በይ።
አረ ከወሬ ነው።
ወዴት ነው ያ በዓል ሲደርስ አመት ሙሉ ቁጭ ብሎ ቴሌቪዥን አልተበላሸም ምንድን ነው?
እና
አራት ዙር ተበላሸ። አምስተኛ ዙር ደግሞ እኔ አላሰራም።
በዚህ አመት በዓል አይሰራም አሁን።
ከዚህ በኋላ
ተው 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 እንዴ!
ኧረ ጠበቂ። አምስተኛ ዙር ይበላሻል።
በዓል ጠብቆ
አምስተኛ ዙር።
እሺ፣ አመት በዓል በምን ልታሳልፍ ነው?
እናቱ ማማ ነው እኛ ያሳልፋል።
ማማ ላይ ሆኜ ያሳልፍ። ቀን ጠብቆ በዓል ቀን ይበላሻል። የት ግን የቲቪ እስካሁን አለ እንዴ?
በዓልን ተገን በማድረግ text የምትልኩ ex ኦች አንፈልግም፣ እንዳትልኩልን። እኛ ደርሰናል። እንኳን አደረሳችሁ አያስፈልግም፣ ደርሰናል already። ይሄን ወቁ። እንዳትልኩልን፣ text አንፈልግም። ምንም አይነት text አንፈልግም። Thank you.
ተይ እንጂ ተይ እንጂ፣ አዲስ ዓመት ነው። ይቅር ተባብሎ የሚሆን ከሆነ ማስቀጠሉ አይሻልም? አንቺም ተለውጠሽ እሱም ተለውጦ ሊሆን ይችላል። መሞከሩ ጥሩ ነው። እድል መስጠት አዲስ ዓመት።
አይዞሽ አይዞሽ።
Ex ምጥ ይዟት አንተ ጋር ስትመጣ
አባትየው አንተ ነህ። አስቀያሚ ልጅ እንጠብቃለን። ውጣ
ውጣ ውጣ። አትጪ አትጪ። Patient እየረበሽብኝ ነው። ላይ patient አለ። እንዲህ እንዲህ ስትጮይ እኮ ደህና ደህና ነገር አድርገሽ የመጣሽ ነው። አስቀድስ የመጣች
እሱን እኮ ነው የምልህ።
አትጪ። አንቺ ቀፋፊ፣ ልጅሽ ቀፋፊ። ሳምቦድ ይቅርታ ብታደርጊልኝ ይሻልሻል።
ዋት
የበደልሽኝ ትዝ ይልሻል። እኔም በዚህ ቀፋፊ፣ አባትየው ቀፋፊ፣ አንቺ ቀፋፊ፣ ልጁ ይኸው።
ቀፋፊ ሌላ ቀፋፊ። ግዴታ ዛሬ መውለድ አለብሽ ነው? ግዴታ ዛሬ ነው?
ኧረ ወይኔ!
ሰዓት ደረሰ። በቃ ዛሬ በዓል ነው።
አዋልዷት።
ከ4 ቀን በኋላ ባልሽ አዋልድሻል። እስቲ እናያለን።
ጋሼ በቃ አይሆንም አንድ ቅርጫ ስምንት ቦታ አደረኩኝ።
የዘንድሮ ቅርጫ ይላል።
እንዳይወጋችሁ አይሆንም። በቃ እኔ ከእናንተ ጋር ልታገል ወይስ እዚህ ኦሮሮሮሮ እዛ ጋር እንዳይወጋችሁ በቃ ዞር በሉ። ያው ወግቷችሁ ነበረ፣ ሰበበኞች ጥፍሩ ወግቷችሁ ነበረ።
ዶሮ ነው ቅርጫው።
ለዛውም እኮ አውራ ዶሮ እንኳን አይደለም፣ ገና ላይ የጎረመሰ ያለ ዶሮ እኮ ነው።
ልጄ፣ እሱ የፈረንጅ ዶሮ ስንት ነው?
3000 ብር።
ሰውዬ እንግሊዝኛ እንዲያስተምረኝ አይደለም እኮ የምገዛው።
ዳኒ ሸገሪያንስ ሸገር ገባሽ ማለት ነው።
ዝም በል ቦጅቦጆ፣ የምን አባ ሸገር ነው የምገባው? ስማ speed ኣቸውን አይተዋል። በእናትህ ሞት ስማ፣ ሀውለት ካሳንቺስ መገናኛ ላይ ያሉ ሰዎች speed ኣቸው የነፍስ አድን ስራ ነው እንደሚሰሩት። ስማ እኔ እኮ ግራ በምን speed ነው የምንገናኘው? ስማ የነፍስ አድን ስራ ነው እንደሚሰሩት።
ሩጫ እና
እኔ እኮ ቢገርመኝ ማለት ነው። ስማ የህዝቡ ብዛት ሰልፍ ነው እንትን ነው። ስማ በቃ ስቃይ እኮ ነው። ምን አድርጌ ነው ሸገር የምገባው? ስማ አንዳንዴ አንዳንዴ ማለት ነው ይገርማል። ያጠፋሁትን ብር ሳይ ማለት ነው ከኪሴ ውስጥ ተሰርቆ ነው የሚመስለኝ። ተሰርቆ ነው። ህይወት እኮ አይደለም እየተኖረ ያለው። እኛ እኮ ክፍለ ሀገር ላይ ስማ በ600 ብር ቤት ኪራይ እኮ ነው፣ በ200 ብር እኮ ነው የምንውለው። ስማ እዚህ እኮ 200,000 ብር አይበቃም እኮ ወዳጄ። ስቃይ ላይ ነው ያለው። የምን ሸገር ነው የምገባው? ስማ እኔ እኮ የሚገርመኝ ከቻልክ አባቴ የምን ሸገር ነው ጥለህ ውጣ፣ ሽሽ፣ አምልጥ ነው የምልህ ወዳጄ።
መኪናው ራሱ ያስነቅላል አዲስ አበባ።
ብር እኮ እዛ እኮ ስማ ቤት ሰርቶ ምን እልም ያለ እንትን ህይወት እኮ ያኖረኝ ነው። አገባበት ነበረ ወዳጄ። እኔ የምለው ቆይ ወንድሜ ስማ፣ ነፍሰ ጡር የጫነ አምቡላንስ እኮ እንደዚህ አይፈጥንም እኮ ወዳጄ። ከቻልክ ጥለህ አትወጣም እንዴ? ስማ ምን አግብቶ ነው ምሳ ቁርስ እራት አንድ ላይ የምትበላው? ፎቄ ማት ችግር አለብህ እንዴ? ስማ ክፍለ ሀገር መጣ እንዴ አገግመ ፍራንክ ይዛ አትመለስም እንዴ? ሀብታማ ለምን ተቀላቅለህ ትጠፋለህ? ወንድሜ ከቻልክ ሽሽ፣ ሽሽ ነው የምልህ።
ወደ ክፍለ ሀገር
ምርጥ ምክር ነው እየሰጠው ያለሁት። ስማ።
አይ እውነቱን ነው። ከክፍለ ሀገር specially ወደ አዲስ አበባ move ማድረግ የምትፈልጉ ሰዎች በጣም ከባድ ነው። በጣም ማለት ነው። አንደኛ የቤት ኪራይ በቃ ናላችሁን ነው የሚያውቁ።
ዛሬ ለቀልድ ለጨዋታ አይደለም የመጣሁት። አብራኝ የነበረችው ዶሮዬ ይሄን አመት ከክፉም ከደጉም አብራኝ የነበረችው በበጀት ምክንያት ለበዓል አጥቻታለሁ።
ወይኔ ያቺ የምትይዛ ዶሮ ወይኔ ወይኔ።
ምንም ዶሮዬ እንቁላል ባፈሳ ማን ነው ባትወልድልኝ ትኖሪያለሽ በልቤ በሆዴ
በሆዴ በላት አንተ ጨካኝ።
RIP እያላችሁ ሁላችሁም ጻፉልኝ።
አብሯት ብዙ ቪዲዮ ሲሰራ ነበር። አይ ሰው፣ አይ ሰው፣ አይ ሰው፣ አይ ሰው ትላለች ቀበሮ ለሰው ሞት አነሰው አለች አስቴር። በላት ዶሮን፣ ስንት viral ያስወጣችህን ዶሮ። ተከራይ ሆነ በግ ስትገዛ
አጅሬ።
አከራይ እያለ።
አዎ ገዛው ጋሼ። ምን ነው ምን ነው ይለኛል እንዴ? ስማ እኔ ነኝ እኮ አከራይ፣ አንተ ደግሞ የኔ ተከራይ ነህ። ከየት አባቅተህ ነው በግ የገዛው? ኧረ ጋሼ እንደሱ አይባልም፣ እንደዚህ አይባልም ይላል እንዴ? ስማ እኔ እኮ የዶሮ ቅርጫ ልገባ ይኸውልህ አሁን ደውዬ ቦታ እያስያዝኩኝ ነው።
አንተ በግ ይዘብኝ
አይቀር ደንደን ያለችውን አገዛ ምንድን ነው? አይ ጋሼ ያው በአቅማችን ነው የነበረኝን ብር ሌላ ነገር አድርጌበት ነበርና ወይ ዶሮ ነው የገዛኸው ወይ ቅርጫ ነው የገባኸው አውቀዋለሁ። አይደለም አይደለም ጋሼ መጋረጃ ገዛሁበት።
ና ግባ ግባ ይለኝ ና ና ግባ። ኦ በእናታችሁ አይ
ዶሮ አሸክም።
ጋሽ ተጠንቀቅ። ምንም በሩ ራሱ እኮ አያስገባህም። በእናትህ አይዞህ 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 ና ግባ ና ግባ ና።
አቤት ግነት! ሁለቱም በር ተከፈተ።
አዎ በቃ አሁን እዚህ ጋር አለ እዚህ ጋር አለ አግዘኝ።
እናትየው ደንግጣ
አይዞህ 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 አይዞህ። አቤት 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 ሙግት እኮ ነው። እደውልልሃለሁ። በቃ ትንሽ ትንሽ ቆይተህ ትመጣለህ። እሺ እሺ። በጣም ነው የማመሰግነው። የኔ ችግር የለውም ችግር የለውም። በቃ እኛ ጋር እናሳልፋለን በዓልን። እሺ እሺ። በቃ በቃ። አሁን የኔ ልጅ እየሆንክ መጣ፣ እያስታወቀብህ ነው። በቃ እንደኔ ደግ ምስኪን እየሆንክ ነው። ምን እባክህ አባዬ፣ ይህቺ እኮ በጣም ትንሽ ነገር እኮ ናት። በጣም ጥቂት ነገር ናት።
ማን ያደርገዋል ይሄንን? የማን ልጅ ነው እንደዚህ ያደረገው?
ኧረ ምንም ችግር የለም። ምን ደግሞ ለዚህ እድሜ ከጤና ይስጥህ። እሺ። አሜን አሜን አሜን።
ትልቅ ደረጃ ድረስ አግባ።
አሜን። እሺ። አሜን አሜን አሜን። በቃ ለማንኛውም እንትን ቢላውን ምናምን አስዬ ልምጣ። ኧረ ምንም ችግር የለውም። ምንም እንዳታስብ። እኛ እየተንከባከብን ነው የምናቆየው። እሺ መጣሁ። እሺ።
እንደው ለቤቱ ማሰብ ጀምሯል እኮ የልጅ እንደው ምን እንዳስነኩ።
ኧረ እኔ ራሱ እስካሁን አላመንኩም። ትንግርት ነው መሰለኝ ይሄ ነገር።
እንዴት ናችሁ ቤተሰቦች? እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ምን ነው ልጄን አላገኘውም እንዴ?
እንዴ እሱማ ምን ይሰራልኛል? እንዴት ነው አልደረሰም? አልታረደም ቅርጫው?
የምን ቅርጫ? ለሁለት ነው እንዴ ገዛችሁት?
አረ ሁለትም አይደለንም፣ ሌላ የቀሩ ሁለት ልጆች አሉ።
ጭራሽ አራት ነው።
እንዲያው ልደውላቸው እንደውም።
ወይኔ ወይኔ! እና ታዲያ መታችሁ አታጎርሱኝም ነበር እንዴ? የምን ዶሮ ምናምን ነው?
በዓል አይደል እንዴ? ደም ፈሰስ ፈሰስ እንዲል ብዬ እኮ ነው።
እንደው ደም ይፍሰስ እሺ። ከዛ ተባይ ጋር ደማችሁን ማፍሰስ ነበር።
አረ እንደሱ እኮ አይደለም father።
አሁን ቀጥ ብለህ ውጣ፣ ቀጥ ብለህ ውጣ።
አንድ ጊዜ አንድ ጊዜ አባዬ ተረጋጋ ተረጋጋ። Prank ነው፣ ሁላችሁም prank ተደርጋችኋል። ምንድን ነው እንግዲህ አዲስ ዓመትን በማስመልከት ይህን የመሰለ ያማረ prank ከዚህ ወንድሜ ጋር አዘጋጅተንላችሁ። አይ ጥሩ ነው። እቺ የፈረንጅ ባህር ምናምን አምጥታችሁ አስደነገጠኝ እኮ እኔ በእውነት።
ዋናው ዶሮ
እንግዲህ ይህ ወንድማችን ቅርጫ ሊካፈል ሳይሆን የመጣው ለዚህ prank እኔ ሊረዳኝ ነው። አሃ ቅርጫ ሊወስድ አይደለም የመጣው፣ ዶሮ ገዛው ብለህ ተጫወትብን አንተማ። ይህን prank ዶሮ የሚያህል ነገር ሰጥተህ እንድሰራ ስለረዳኝ በልንካ ዶሮውን ይዘህ ሂድ። መልካም በዓል ይሁንልህ። እሺ እሺ፣ መልካም በዓል። በጣም አመሰግናለሁ። አሪፍ prank ነበር።
Father በቃ
ምድረ ግማታም ና።
Father ይግደሏቸው። እኛንም prank አደረጉን እንጂ እኛንም prank። ምን ይባላል ይሄ አሁን ይላል። ምንድን ነው?
እንኳን አደረሳችሁ፣ እንኳን አደረሳችሁ።
ይህ አርሰናል
ማለት ምንድን ነው ይሄ?
አበባው አርሰናል ነው።
እንቁጣጣሽ እሱማ እያየሁት ነው። መልካም በዓል 2018 የድል ዓመት ይሁንልን። አሜን።
አበባ መሰለኝ።
ለእኛ ነው ምኞታችሁን የምትነግሩን በአበባው ውስጥ ወይስ ለአርሰናል ነው? አልገባኝም። ይሄ እኮ ለአርሰናል ነው። እና አሁን ይሄንንም እገዛዋለሁ፣ ልግዛው እስቲ ሌላ
አርሰናል ደጋፊ ከሆንሽ ግዢ። የቼልሲ ምናምን የለም።
ይሻለኝ ነበረ። እኔ አሁን ምን እኔ አላውቅም አሁን ይሄ ምን እንደሆነ። ይሄ ልውሰድ ነገሩ ለዚህ ትንሽ ብር ብከፍል ይሻለኛል እንጂ እንትን አልልም።
ምንድናት?
ጨምሪ።
50 ብር ምንድን ነች?
ለምንድን ነው ጨምሪ? 50 ብር አይበቃውም እንዴ ለስዕሉ?
እ?
በ200 ብለህ ነው ጭራሽ የምትናገረው?
እንዴ እንዴ ዘረፋ ነው።
ኧረ 200 ይሻለኛል እኔ።
ይሻለኝ ያውም ተሽሎክ ነው እንዴ ደፋር። ኧረ እኔ በ50 ብር በቂ እኮ ነው። አርሰናል አርሰናል እንዴ
አርሰናልን እኮ ነው የሰጡት።
እና ታዲያ
እና ጨምሪ 150።
200 ብር።
ጉድ ፈላ።
ይሄ የግዴታ ነው ግዴታ። ጠብቀኝ። እንካ እንካ።
በቃ እንሂድ።
ቻው፣ መልካም በዓል።
ኦ ያያ እንግዲህ ዛሬ ቀናችንን ጀምረናል። አዊ እንኳን አደረሰሽ።
በጣም ነው የማመሰግነው።
በጣም ደህና ነህ?
በጣም በጣም።
በጣም እንግዲህ ምስልን በሚገልጸው በማምለያ አንደበት ነገሮችን በሚረዳው በአዌ ጭንቅላት ቀናችንን ጀምረናል። እያያችሁ አትልፉ ነው የምንለው። እንግዲህ ስጡን በቃ።
እንዴት ነህ ካወቅ?
ሰላም ነው።
ሰላም ነው ጠፋህ አባ።
አለሁ። ጠፋሽ እኮ።
እመጣለሁ። እሺ።
እየመጣሁልሻለሁ እኔም።
እሺ እመጣለሁ። በቃ አይዞህ።
ደህና ነሽ ግን?
ደህና ነኝ።
ለእኔስ ሄዳለች።
እኔ እናት
እባክህ ደግሞ እና ታዲያ 5 ብር ሰጥታለች።
ሄደች ስንት ሰጠችኝ? ኤጭ እሷ ደግሞ አይን አይን ብላ በቃ ሁሌ 5 ብር ምን ማለት ነው?
ምንድን ነው? ኧረ አይባልም።
ተው እባክህ።
እንግዲህ ዛሬ በተሰማው መረጃ መሰረት ሰማህ?
አልሰማሁም።
ፎርም የሚያዞሩ ህጻኖች ከኛ የተሻለ ገንዘብ ሸቅለዋል።
እነሱ ቀናቸው ነው።
ቀናቸው ነው ያርግላቸው ብለናል። እጢ መነፈላማ አንሆንም።
በጣም።
እንግዲህ ወደ ዘፈን ግብዣ እንመለስ። ዘፈን እንገባበዝ፣ ዘፈን እንገባበዝ። ባህላዊን ምን አስነካች ጀደጀጃ ይመላለሳል እግሬ ደጇ እየከበቱ ልጅ ብለን አልፈናል። ተፈሉ ጨርሰናል። ወደ ማስታወቂያ ፕሮግራም እንሄዳለን። ወደ ማስታወቂያ ከመግባታችን በፊት ግን ሁሌም በሰዓት የምንገኝላችሁ ቅያስ ውስጥ በጠዋት ምናወናብዳችሁ እኔና ወት ምንመቻችሁ like subscribe እያደረጋችሁ ቆዩ እባካችሁ እያለን ወደ ማስታወቂያ እንገባለን። ቻው።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ተመችቷችኋል? እዚህ ድረስ አይታችሁ ከመጣችሁ ወዳችሁታል ማለት ሁላችሁም እስኪ like ማድረግ አበረታቱኝ። ሀሳብ አስተያየታችሁ በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።